ሰላም ጤና ስጥልን። የተከበራችሁ የሲቲዝን ኢትዮጵያ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በዛሬው ወቅታዊ ጉዳይ አጭር ዳሰሳ ለማንሳት የፈለግነው የብልጽግና ፓርቲ ላይ የተነሳው የሃይማኖታዊ ወገንተኝነት ጥያቄ ዙሪያ ይሆናል። ይህንን ጉዳይ ወደ ዝርዝር ከመግባታችን በፊት ሁለት ነገሮችን ማሳሰብ እንወዳለን። የመጀመሪያው በሲቲዝን ኢትዮጵያ ያለን አቋም ኢትዮጵያ ውስጥ የምንገኝ ዜጎች በሙሉ በማንኛውም መስፈሪያ ሳንሰፈር በእኩልነት የምንኖርባት ሀገር እንድትኖረን ማስቻል ነው። በእኩልነት እንድንኖር ደግሞ የኛ የምንላቸው የየግል ጉዳዮቻችን በሙሉ እኩል እንዲከበሩልንና ከማንኛውም ዜጋ አንሰን ወይም ደግሞ በልጠን እንዳንገኝ የሚያደርግ ሀሳብ ለማቅረብ ነው። ከእኩልነት ጥያቄ አንደኛው የሃይማኖት ጥያቄ እንደመሆኑ ይህንን ጥያቄ ማለፍ አልፈለግንም፣ ለውይይት አቅርበነዋል። ሁለተኛ ማሳሰብ የምንፈልገው የዚህን ውይይት ሀሳብ በየትኛውም የሃይማኖት መስፈሪያ ተሰፍሮ ወገንተኝነት እንዳይታይብንና ሙሉ ሀሳባችን ላይ ትኩረት እንዲደረግ አስቀድመን ለአድማጮቻችን መግለጽ እንፈልጋለን። በእኛ በኩል የማንወያይበት ምንም አይነት አጀንዳ የለም ብለን ነው የምናምነው። በእርግጥ ሃይማኖታዊ ነገሮችን በፖለቲካ ውስጥ ማንሳት እንደ ትክክል እንዳልሆነ ተደርጎ ሊቆጠር ይችላል። አንዳንድ ቦታ እንደ ታቡም ሊታይ ይችላል። ነገር ግን አስፈላጊ ይሆናል የምንልበት ምክንያት ስላለን ለውይይት አቅርበነዋል። እንግዲህ በትላንትናው ዕለት ይፋ የሆነው የብልጽግና ፓርቲ ውህደት ላይ ተዋሃጅ ፓርቲዎች ስምንት ፓርቲዎች ፊርማቸውን በሚያኖሩ ጊዜ ስምንቱ መካከል አንድም የኦርቶዶክስ ቤተክርስቲያን ተከታይ የለም የሚል ጥያቄ ነው በማህበራዊ ድረገጾች በሰፊው ዛሬ ለውይይት የቀረበው። ለአንድ ሃይማኖት ያደላና የኦርቶዶክስ ቤተክርስቲያንን ደግሞ ያገለለ ነው የሚል ሀሳብ ከትላንትና ጀምሮ ሲነገር ቆይቷል። በዚህ ጉዳይ ላይ በሲቲዝን ኢትዮጵያ ለማየት ወይም ለማሳየት የፈለግነው ሀሳብ ስላለን ነው። እንግዲህ በመጀመሪያ ደረጃ ሃይማኖትና መንግስት ወይም ፖለቲካ የተለያዩ ናቸው የሚለው ፖለቲካዊ እሳቤ እንዳለ ነው። ኢትዮጵያ የምትመራው በህገ መንግስት፣ በህዝብ ስምምነት ወይም ደግሞ ውይይት የተፈጠረ አንድ የመግባቢያ ሰነድ መሰረት አድርጎ ነው መንግስት ሀገርን የሚያስተዳድረው። የትኛውም ሃይማኖት የመንግስት ሃይማኖት ሊሆን አይችልም። መሪዎች ወይም አስተዳዳሪዎች የራሳቸው ሃይማኖት ሊኖራቸው ይችላል። መንግስት ግን ሃይማኖት የለውም የሚለው ትልቁ መሰረታዊ ነገር ነው። በዚህ secular ወይም ደግሞ ገለልተኛ፣ በሃይማኖት ጉዳይ ውስጥ ጣልቃ የማይገባ፣ ሃይማኖት በፖለቲካ በመንግስት ውስጥ ጣልቃ የማይገባ መስመር የተሰመረ እንደሆነ ይታወቃል። ይሁን እንጂ ግን ይሄ በትክክል እውን ነው ወይ፣ በነባራዊው እንቅስቃሴ ውስጥ የምናስተውለው ነገር ነው ወይ የሚለው አከራካሪ ነው። ብዙ ቦታ የምንሰማው ነው። ሃይማኖት እና ፖለቲካ አንገናኝም፣ አልደርስብህም ይባል እንጂ ሃይማኖት የትኛውንም ሰው drive የሚያደርግ ነገር ነው። ስለዚህ ሃይማኖቱን አስቀምጦ ስራ የሚሰራ የለም። የመንግስት ባለስልጣን ስለሆነ ወይም የፖለቲካ አመራር ስለሆነ ሃይማኖቱን አስቀምጦ አይደለም ፖለቲካውን የሚያነሳው። ከዛ ሲወጣ አይደለም ፖለቲካውን ትቶ ወደ ሃይማኖት የሚገባው። ሁለቱ የተጣመሩ ናቸው። በጽሁፍ ደረጃ የጋራ የሆነ document ኖሮን በዚያ የምንመራ ቢሆንም ዞሮ ዞሮ ግን ሰዎች የዚህ value ተሸካሚዎች ስለሆኑ ሃይማኖትን ከፖለቲካ ነጥሎ ለማየት እጅግ በጣም አስቸጋሪ ነው። ስለዚህ ነው አሁን ለምሳሌ በኃይለስላሴ፣ አፄ ኃይለስላሴ ዘመን ቤተ ክርስቲያን ኢትዮጵያን ትመራለች ወይም ደግሞ ቤተ ክርስቲያን ነበረች የምታስተዳድረው የሚለው እሳቤ የመጣው በተጻፈው document ካየነው ህገ መንግስት አለ። ከአንድም ሁለት ጊዜ ህገ መንግስት ረቋል በአፄ ኃይለስላሴ ዘመን። ያ ማለት መንግስት የራሱ የሆነ የማስተዳደሪያ ደንብና ስርዓት አለው ማለት ነው። የቤተ ክርስቲያን ወይም የሃይማኖት አስተምህሮ ሳይገባበት በዛ መልኩ የተነደፈ ህገ መንግስት፣ የተጻፈ ህገ መንግስት ነበረ። ይሁን እንጂ ግን መሪዎቹ የአንድ ሃይማኖት ተከታይ ስለነበሩ አብዛኞቹ በአንድ ሃይማኖት ጥላ ስር ስለነበሩ ለሌሎች የሃይማኖት ተከታዮች እንደ መልካም ጎን የሚታይ አይደለም። ምክንያቱም ሰው ራሱን ይፈልጋል በተለያየ መልኩ። ይሄ የማህበረሰብ dynamic question ኖች ናቸው። በግልጽ የሚጠየቁ ባይሆንም ዞሮ ዞሮ ሃይማኖታዊ ባህሪው ስለሚጎላ ብዙ ጥያቄዎች ነበሩ። In fact መንግስት ሲመራ የነበረው በህገ መንግስት ነው። እርግጥ ስዩመ እግዚአብሔር ነኝ ይላሉ ንጉሱ። ያ የንጉሱ እሳቤ ነው። በአስተዳደር ደረጃ በህገ መንግስት የተጻፈ ስርዓት ነበረ። ጥያቄው ግን በተለይም ደግሞ በሙስሊም community ው ጥያቄዎች ነበሩ። በኋላ ላይ ደርግ ከመጣ በኋላ በግልጽ ሃይማኖትና መንግስት የተለዩ ናቸው በሚል ፍልስፍና ውስጥ ተሂዷል። እስካሁንም ያለው አስተሳሰብ ይሄ ነው። ነገር ግን ወደ እውነታው ስንመጣ የሆነው ሌላ ነገር ነው። በተለይ ፖለቲካ ከሃይማኖት ውስጥ ወጥቶ አያውቅም። አሁን ስላለንበት እናውራ። ደርግ ወድቆ ኢህአዴግ ስልጣን ከያዘ በኋላ የመጀመሪያው ስራ የነበረው በኦርቶዶክስ ቤተክርስቲያን ላይ የራሱን ሰው አምጥቶ መሾም ነው። ይሄ በጽሁፍ ሃይማኖትና ፖለቲካ የተለያዩ ናቸው ይባላል። በድርጊት ግን እኔ ይሄንን ህዝብ ይሄን ሃይማኖት በምፈልገው መልኩ መምራት እፈልጋለሁ በማለት ከቤተ ክርስቲያኑ ሕግና ስርዓት ውጪ የራሱን ጳጳስ አምጥቶ ሾሟል። ያኝን ጳጳስ ከሞቱ በኋላ ራሱ ነው አምጥቶ የሾመው። ይሄ በግልጽ የሚታወቅ ነገር ነው። የሚያሳየን ምንድን ነው? ፖለቲካውና ሃይማኖቱ አልተለያዩ ወይም ደግሞ ፖለቲካው በሃይማኖት ውስጥ ጣልቃ የመግባት ጉልበት ነበረው ወይም አለው። ስለዚህ በቤተ ክርስቲያን መሰረት አድርገን ነው የምናወራውና ቤተ ክርስቲያኒቷን የመጫን አዝማሚያ ነበረው ኢህአዴግ። ይህንን ብቻ አይደለም ሲያደርግ የነበረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስከ ዛሬ ድረስ ከደረሱባቸው ጥቃቶች፣ ከደረሰባት ጥቃት በኢህአዴግ ዘመን እንደሆነው መቼም አልሆነም፣ ምናልባት የግራኝ አህመድን ካልጠቀስን በስተቀር። ስለዚህ የኢህአዴግ አካሄድ በአብዛኛው ለኢትዮጵያ ኦርቶዶክስ ተዋሕዶ የሚመች አካሄድ አልነበረም ሙሉ በሙሉ። እንዲያውም ቃል በቃል መሪዎቹ ሲናገሩ የነበሩት ኦርቶዶክስ ተዋሕዶ መዳከም ያለባት፣ መጥፋት ያለባት ስርዓት እንደሆነች ተደርጎ ከቀደምቶቹ የኢህአዴግ መስራቾች ጀምሮ ሲነገር የነበረ ነው። እነዚህ ነገሮች ስንመለከት አልወጣም፣ ፖለቲካው ከሃይማኖቱ አልወጣም። ሃይማኖቱ በነፃነት ራሱን ችሎ ወደ ፖለቲካው ሳይሄድ እንዲኖር አልተደረገም። በቀጥታም ሆነ በእጅ አዙር ከፍተኛ የሆነ የፖለቲካ ስራ ሲሰራባት ነበረ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ። ይሄ ብዙዎቻችን የምናውቀው መረጃው ፊት ለፊት ያለ ስለሆነ ብዙ ለንግግር የሚወስድ አይደለም። ስለዚህ አሁን የመደመር ፖለቲካ ከመጣ በኋላ መዋሃድ የሚለው ኢህአዴግን የማጥፋትና አዲስ የብልጽግና ፓርቲ የመመስረት ሂደት ሲመጣ የወጣው ነገር የዚያ ፍሬ ነው፣ የዚያ ፍሬ ነው። ምናልባት ከዚህ ክልል እስልምና ብቻ ነው ያለው፣ ከዚህ ክልል ብቻ እስልምና ነው የሚሉ ክርክሮች አሉ። ይሄ ትክክል አይደለም። ትክክለኛ ክርክር አይደለም። ምክንያቱም አንድ ሃይማኖት ያለበት ክልል የለም። የሚበዛበት ሊኖር ይችላል እንጂ አንድ ሃይማኖት ብቻ ያለበት ክልል የለም። እንደዛ እንኳን ካልን ለምሳሌ አማራ ክልል ብዙ ክርስቲያን ወይም ኦርቶዶክስ አለ ብንል አማራን ወክሎ ፊርማውን ያኖረው ግለሰብ ግን የኦርቶዶክስ ክርስቲያን አይደለም። ስለዚህ ይህ የሚያሳየን ሃይማኖት በአንድ ክልል ላይ ልክ እንደ ቋንቋው እንደ ብሔሩ መገለጫ ነው ብለን ልንናገር አንችልም። ይሄኛው ኢህአዴግ 27 ዓመት የሄደበት መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሲያራምድ የነበረው ፖሊሲ ማሳያው ትላንትና ብልጽግና ፓርቲ ላይ ፓርቲያቸውን ወክለው የመጡና የፈረሙ ሰዎች የሃይማኖት background የሚያሳይ ነው። እንግዲህ ይሄ ምናልባት አሁን ላለው ለብልጽግና ፓርቲ እንደ ትልቅ ነገር ላይታይለት ይችላል። ነገር ግን ከዚህ በኋላ ያለው ሁኔታ በምን አይነት ሁኔታ ነው የሚቀጥለው?
ይሄ ለምሳሌ በሙስሊም ማህበረሰብ ዘንድ እንደ ትልቅ ጥያቄ ሲቀርብ የነበረ ነው። እናውቃለን። የክርስትና ሃይማኖት ብቻ ነው ሀገሪቷን የሚመራው፣ ኦርቶዶክሶች ናቸው የሚመሩት፣ ከእስልምና እንደዚህ እንደዚህ አይነት ከፍተኛ ስልጣን የተሰጣቸው የለው የሚል ማህበራዊ ድረገጾች ዘመቻዎችን በግልጽ ነው የምናያቸው። ጥያቄ ተገቢ ሊሆን ይችላል። ምናልባት በሃይማኖት ተወዳድሮ የመጣ ባይኖርም፣ ነገር ግን ቅድም እንዳልነው ሰዎች drive የሚደረጉት በሃይማኖታዊ፣ ከብዙዎች መካከል አንዱ በሃይማኖት ነው drive የሚደረጉት። ስለዚህ የማህበረሰብን አስተሳሰብ ወይም ስነ ልቦና መወከል ከሆነ አንድ ፓርቲ ዓላማው ውክልናው አስፈላጊ ነው ማለት ነው። ስለዚህ በ social media ያየነው ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ በብልጽግና ፓርቲ ውስጥ አልታየችም የሚለው ጥያቄ እንደ ማህበረሰብ ጥያቄ ልንቀበለውና ልንወያይበት የሚገባ ነው እንጂ በፍጹም ሊነሳ አይገባም ብለን የምንደባበሰው ወይም ደግሞ የምናሸሸው ጥያቄ መሆን የለበትም። በትክክል የማህበረሰብ ጥያቄ ነው ወይም ደግሞ social question ነው። ይሄ ለውይይት መቅረብ አለበት። ምናልባት ከመደመር ፍልስፍና አንጻር ደግሞ ካየነው ይበልጥ ትኩረት ያገኛል ውይይቱ ብለን ነው የምንገምተው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ደግሞ አሁን በቅርብ እየሆኑ ካሉ እጅግ በጣም አስደንጋጭ ሁኔታዎች፣ የመገፋት ሁኔታዎች ጋር ስናወዳድረው ይሄ ነገር ወዴት ነው የሚሄደው? በዚሁ ነው ወይ የሚቀጥለው? ጥያቄዎቿ የማይሰሙበት፣ ጩኸቷ የማይሰሙበት ሁኔታዎች እየተመለከትን ነው። ቤተ ክርስቲያን እየተቃጠለ ነው። ምዕመናን እየታረዱ ነው። የትም ሀገር ያልታየ በቤተ ክርስቲያን ላይ ከፍተኛ የሆነ ጥቃት እየደረሰ ነው። ይህንን እያየን ባለንበት ሰዓት ደግሞ የብልጽግና ፓርቲ ተስፋ ለኢትዮጵያ ይዞ መጣ እየተባለ የአንድ ሃይማኖት ተከታዮች ብቻ የሚመሩት ሆኖ ሲታይ ጥያቄው በጣም ሕይወት ያገኛል ማለት ነው። በጣም የጎላ ጥያቄ ይሆናል ማለት ነው። ምክንያቱም ጥቃት እየደረሰ ነው። ይህ ብቻ አይደለም፣ በፖለቲካ ውስጥ እየተሰራ ነው ያለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መዳከም እንዳለባት እንመለከታለን እኮ። አሁን የነ ኦኤምኤንን የአጠቃላይ የዜና coverage በምንመለከትበት ጊዜ ከ40% በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ላይ የሚሰራ ፕሮፓጋንዳ ነው። የኦሮሚያ ኦርቶዶክስ ተዋሕዶ የሚባል መገንጠል አለበት የሚሉ አጀንዳዎች ናቸው ያሉ። በደቡብም እንደዚህ እንዲሆን እያነሳሱ ነው ያሉት። ይሄንን ስንመለከት ቤተ ክርስቲያኒቷ ሕልውናዋ እንዲጠፋ የመፈለግ አዝማሚያ አለ ብሎ በደንብ ይሄንን በመረጃ መነጋገር ይቻላል ማለት ነው። ለምንድን ነው ይሄ እየሆነ ያለው? ለምንድን ነው ቤተክርስቲያን ላይ የፖለቲካ አጀንዳ ተደርጎ ትልልቅ የፖለቲካ መሪዎች ቁጭ ብለው ቤተክርስቲያኒቷ ይሄንን ይሄንን ማለት የለባትም፣ ይሄን ማድረግ የለባትም የሚል አጀንዳ የሚያራግቡት ለምንድን ነው? መከፋፈል አለባት፣ በቋንቋ መከፋፈል አለባት ተብሎ እየተሄደ ያለበትን ሁኔታ ስንመለከት፣ በቤተ ክርስቲያን ላይ የሚደርሰውን አደጋ ስንመለከት ስምንት የብልጽግና ፓርቲ አመራሮች መካከል አንድም የኦርቶዶክስ እምነት ተከታይ አለመኖሩ ምናልባት ነገሮችን ለማገናኘት ፖለቲካዊ ትንታኔ ለመስጠት ክፍት ነው ማለት ነው። ይሄ አደባባይ ላይ ያለ ነገር ስለሆነ ሴራ የለውም፣ ግልጽ ነገር ነው። እየሆነ ያለው ምንድን ነው የሚለውን ማንሳት አስፈላጊ ነው። የተከበራችሁ የሲቲዝን ኢትዮጵያ ዩቲዩብ ቻናል ተከታታዮች፣ እነዚህ ጥያቄዎች በጣም አስጨናቂ እንደሆኑ እንገነዘባለን። መነሳት እንደሌለባቸው ተደርጎ እንደሚታሰብ እናውቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄ በጣም ስም እንደሚሰጠው እናውቃለን። ይሁን እንጂ መወያየት አለብን ብለን ደግሞ እናምናለን። እዚህ ላይ ሀሳቦች መጨመር አለባቸው። የብልጽግና ፓርቲ በፈለገው መዋቅር ሊደራጅ ይችላል። የፈለገውን አባላትም በአንድ ሃይማኖት፣ በአንድ ብሔር ሊያደርግ ይችላል። ይሄ መብት ነው። ነገር ግን እየተነገረን ካለው ጋራ እውነታው ይሄዳል ወይ? ኢትዮጵያን የሚያንጸባርቅ ከሆነ፣ ብልጽግና ፓርቲ እንደሚናገረው ኢትዮጵያዊነትን የሚያንጸባርቅ ከሆነ ሁሉም ሁሉም እኔ አለሁበት ብሎ feel ያደርገዋል ወይ በዚህ ሁኔታ? Within this specific question ይሄንን ለማንጸባረቅ ነው። ምናልባት እነ ጠቅላይ ሚኒስትር አብይ አህመድ ይሄ ነገር እስካሁን ያላዩት ወይም ያላሰቡት ነገር ሊሆን ይችላል። አሁን ጥያቄው ሲነሳ እንዴት happen አደረገ የሚል ምናልባት ወደኋላ ሄዶ ራስንም የማየት፣ እስካሁን አካታች ነበርን ወይ ወይስ ሆን ብለን ሳናውቅ ያደረግነው ነገር ነበር ወይ ብሎ የትላንቱን የኢህአዴግ አካሄድ መገምገም ያስፈልጋል። ከዚህም በኋላ ያለው ኢትዮጵያ ሰላማዊ ሀገር፣ ኢትዮጵያ የእኩልነት ሀገር፣ ኢትዮጵያ የሃይማኖት ጥያቄ የማይነሳባት ሀገር እንድትሆን ሰዎች እንደዚህ አይነት ያልተወከልኩም ወይም ደግሞ እኔን አይመለከተኝም ማለት ነው የሚል ጥያቄና ጥርጣሬ ገና ከመጀመሪያው ቀን ጀምሮ እንዲያነሱ የሚፈቅድ ፖለቲካ ማለት በነገራችን ላይ ይሄ ነው። የሰዎችን ስነ ልቦና መያዝ ነው። በእርግጥ ይሄ ፖለቲካ ነው፣ ስለዚህ እንደዚህ ነው እንደዚህ ነው ብለን ድርቅ ያለ መልስ ልንሰጥ እንችላለን። ነገር ግን ፖለቲካ ማለት ዞሮ ዞሮ ስነ ልቦና ነው። የሰዎች ስነ ልቦና መቆጣጠር መቻል ነው። በተደረገውም ባልተደረገውም እውነታ እንደዚህ አሳይቶ የሰዎችን ስነ ልቦና ተቆጣጥሮ ለአሸናፊነት መሄድ ነው። ይሄ ከሆነ በዚህ ረገድ ያለው ክፍተት ይሄን ይመስላል ለማለት ነው። የተከበራችሁ አድማጮቻችን ስላዳመጣችሁ እናመሰግናለን። ለምትሰጡን ማናቸውም አስተያየቶች ከፍተኛ አክብሮት አለን። እናመሰግናለን።